ምንድን ናቸው? አፍዛ ደንግዝ። ለምን ምን አድርገን ተብላ አፈዝ?
አዎ።
ለምን?
በቃ እንድትደነዝዝ ነው። በቃ ደንዘ ፈሰስ እንድትል ዘብላ እንድትሆን እንድትፈዘዝ እንድትደነዝዝ።
ድንጋይ እንድትሆን ነው? በእሷ ነው፣ በቤተሰብ ነው፣ በልጅ ነው፣ በእናት ነው፣ በአባት ነው የተላከው?
በጓደኛ ነው።
አይ ስልህ በሁሉም የተላክ ነው። በቤተሰብ
ሁላቸውም ፈዘዋል። አዎ።
ሁሉም ፈዘዋል። ልጆቿም ለምን?
አይሰሩም። በቃ አይሰሩም። በቃ ሁሉም አይሰሩም።
ባለቤቷስ?
ፈዘዝ ድንዝዝ ብለዋል። በቃ እንጃ።
እኔ ዛር አይነ ጥላው ቡዳ፣ እኔ ቡዳዋ ደብተራ በትዳሯ ላይ ተደርጌ ትዳሯን እንድትበትን።
ለምን?
ብር እስከተከፈለን ምን አገባን?
ስንት ሺህ ብር? ስንት ሺህ ብር የተከፈላችሁ?
ታደስኳለው። ኧረ ብሩ ብዙ ነው፣ እኔ ቆጥሬ የማልጨርሰው። በ80,000 አለው፣ በ10,000 አለው። ብሩ ብዙ ነው።
ምን እንዲሆኑ ነው?
እሷ እንድጠፋ፣ ትዳሯን ልጆቿን እንድትበትን። እሷን ማየት አንፈልግም።
እግዚአብሔር
ብር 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 ነው የምንፈልገው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቤ፣ ጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም እየተገረፍክ ወደዚህ ትወጣ ዘንድ አዝሃለሁ። በናዝሬቱ በኢየሱስ ክርስቶስ የመተት መንፈስ፣ አይነ ጥላ፣ መተት፣ ቡዳ፣ ዛር፣ ውቃቤ፣ አዳን ሞቲ፣ ወሰንጋላ፣ አዳኝ ወርቆ፣ ሻህ አንበሶ፣ አብዱልቃድር፣ የሰይድና ከድር የዛር መንፈሶች ከእናት ከአባት የመጣቸው የዛር መንፈስ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም የዛር መንፈስ፣ አይነ ጥላ፣ ቡዳ፣ መተት፣ ዛር፣ ውቃቢ፣ የውቃቢ የጠንቋይ መተት ምንድን?
እኔ ዛር አይነ ጥላ ነኝ።
እሺ ሌላስ?
ሌላ ቡዳ አለው፣ የደብተራ መተት አለውኝ።
የት ደብተራ?
ሌላ ሉሲፈር አለው።
ሉሲፈር፣ የደብተራ መተት፣ ዛር። እሺ ሌላ አይነ ጥላ፣ የቤተሰብ
አዎ፣ የቤተሰብ ዛር አይነ ጥላ።
ከየት መተህ ነው?
ከእናቷ ነው የመጣው።
አይነ ጥላው?
አዎ።
ዛሩስ? ዛሩስ?
ዛር ሆኜ የኖርኩ እኔ ዛር አይነ ጥላ ነኝ።
ልጅ አላት? ልጅ አላት?
አዎ ልጅ አላት።
ልጆቿ ላይ አለክ?
አዎ ልጆቿ ላይ ሰብስባለች፣ እናቷ ላይ ሰብስባለች፣ እህቷ ላይ፣ ወንድሟ ላይ፣ አባቷ ላይ ያልሰበሰበችው የለም እንዳለ።
አሁን ጥርግርግ ብላችኋል። አሁን ጥርግርግ ብላችሁ ነው የምትሄዱት?
እንዴ አዎ፣ ጥንቅቅ ሁላችንም።
ስንት ናችሁ? ስንት ናችሁ ጠቅላላ?
ቡዳው
ስንት ናችሁ?
1 ሚሊዮን።
ለምን በዛችሁ?
ኧረ ብዙ ነን፣ እንደውም እልፍ ነን፣ እልፍ ነን።
ለምን በዛችሁ?
እልፍ ነን። ጸሎት እያደረገች
እና አሁን ጥርግርግ ብላችሁ ትወርዳላችሁ፣ ትሄዳላችሁ?
ገምታኛለች፣ ገምታኛለች።
እንዴ እንዴ!
አልፈልግም።
እንዴት?
እንዴ ልጅቷ እኮ ጸሎተኛ ነች። ጸሎተኛ፣ ሰጋጅ፣ ጿሚ፣ ቤተሰቧ በሙሉ።
ምን ምን ትጸልያለች? ምን ምን ትጸልያለች?
እንዴ አርጋኖ ትጸልያለች፣ ሰይፈ ስላሴ ትጸልያለች፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል ትጸልያለች።
ከጸሎቱ ሁሉ የትኛውን ያቃጠለ? ከጸሎቱ ሁሉ የትኛው አቃጠለ?
እንዴ ሰይፈ ስላሴ አርጋኖ በአንደኛ አርጋኖ፣ የአምልኮ ስግደት ትሰግዳለች።
ስንት ስንት ትሰግዳለች?
የአምልኮ ስግደት 130 ጠዋት 130 ማታ 130 ነው የምትሰግደው። እሷ ነች እኮ ያሸነፈች።
እና ይመችሃል? ስግደቱ ይመችሃል?
ኧረ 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 ተቃጠልኩ እኮ።
ስግደቱ ስግደቱ ይመችሃል?
ተቃጠልኩኝ። ኧረ ስግደቱ እሳት የአጋዕዝተ ዓለም የመለኮ እሷ ግንባሯ ላይ ታስረናለች፣ ታስረናለች። መጀመሪያ አብራችሁኝ ስገዱ በአጋዕዝተ ዓለም ስላሴ ስም አዝዣችኋለሁ ትለናል። ከዛ ሳንወድ በግዳችን አብረን እንሰግዳለን። አዎ እንዴ።
ምን እያላችሁ ትሰግዳላችሁ?
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እሷ የምትለውን አብረን እንላለን። አዎ አብረን። ኧረ ተቃጥለን ግዴታ ትእዛዝ ነዋ፣ ትእዛዝ ነዋ።
እንዴት?
ትእዛዝ አዛኛለች።
አዘዘቻችሁ?
ሚካኤል ከጎኗ ቆሟል። ቅዱስ ገብርኤል ቆሟል። ቅዱስ ሩፋኤል፣ ሁሉም የእሷ አሽቃባጮች ናቸው።
እንዴት?
እንዴ
አሽቃባጦች? እንዴት?
የእሷ ማርያም እስከነ ልጇ፣ ድንግል ማርያም እስከነ ልጇ ፊት ለፊት።
እንዴት አሽቃባጦች ናቸው? ሴጣን ነው ያው እንግዲህ ሴጣን ያው አሽቃባጦች ትላለህ። እንዴት አሽቃባጦች ጠባቂዎች ናችሁ ነው የሚባለው።
አዎ።
ቅዱስ ሚካኤል ጠባቂ መልአኳ ነው።
ጠባቂዎች ናችሁ ነው የሚባለው። እና
ቅዱስ ገብርኤልም ጠባቂ መልአኳ ነው። ቅዱስ ሩፋኤልም ጠባቂ መልአኳ ነው። አርሴማም ጠባቂዋ ነች።
አሁን ትሄዳላችሁ አትሄዱም?
ኧረ አሁንማ በቃ ሁላችንም እኔ ዛር አይነ ጥላው ቡዳ፣ እኔ ቡዳዋ ደብተራ በትዳሯ ላይ ተደርጌ ትዳሯን እንድትበትን ትዳሯን በትናል።
እሺ አሁን ትሄዳላችሁ አትሄዱም? አሁን ትሄዳላችሁ አትሄዱም?
እናገራለሁ። ድንግል ማርያም፣ ድንግል ማርያም ተናገር ብላ ድንግል ማርያም ተናዘዝ ተናዘዝ ብላ
ምንድን ነው የምትለው? ጸጥ በል ጸጥ በል። ምንድን ነው የምትናገረው? ጸጥ በል ጸጥ በል ጸጥ በል። ምንድን ነው የምትናዘዘው? ትናዘዛለህ። በቃ ተናዘዝክ እኮ ተናዘዝክ። በርከክ በል ና ሂድ።
እንዴ
በርከክ በል በርከክ በል።
እሺ
የምን መናዘዝ ነው? ተናዘዝክ እኮ ይበቃል። እስካሁን የተናዘዝክ እኮ እስካሁን የተናዘዝከው ይበቃል።
ተናዘዝ።
በስላሴ ስም በስላሴ ስም ምን ነው?
ከትናንትና ልናገራ
እሺ
እኔ አፌን አልከፈትኩም ነበር፣ ጥርሴን ዘግቼ ነበር። ዘብ እንጭኒ ጊዮርጊስ ሄዳ በጊዮርጊስ አሳሰረችኝ። መጀመሪያ እርሶ ነው ያሰሩ። ከዛ እዛ ደግሞ ሄዳ አስደበደበችኝ። ትናንትና ነው ከቀን የጀመርኩ እኮ ሌሊቱን ሙሉ ሳወራ ነው ያደርኩት።
ለምን አወራክ?
ሳወራ የሰራሁትን አረ ከልጅ እስከ እውቀት ከልጅነት እስከ ውጥቀታቸው ከቤተሰብ ቤተሰቧ እንዳለ ቤተሰቧ ላይ ነው ያለው።
ለምን ንስሐ እየገባህ ነው?
እናቷ ላይ፣ አባቷ ላይ፣ እህቷ ላይ ወንድሟ ላይ ልናገራ እህቷ ላይ፣ ወንድሟ ላይ፣ እናቷ ላይ፣ ዋና እናቷ ላይ ነው ያለሁት።
አሁን ሰበሰብክ ሰበሰብክ ጠቅላላ ሰብስበሃል ወይ ማለት? እሺ እሺ።
አባቷ ላይ ነበርኩ። ልጆቿም ላይ አብሬ ነው የተወለድኩት። ግን እሷ ጎበዝ ናት፣ ጀግና እኮ ነች። ጀግና ጀግና እኮ ናት። አሸነፈች።
ለዚህ ነው የምታለቅሰው? ለዚህ ነው የምታለቅሰው? እ እ ለዚህ ነው የምታለቅሰው?
አዎ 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 አዎ
እና አሁን ይሻላል። ምን ይሻላል አሁን? እ ምን ይሻላል?
አዎ አሸነፈች። ጀግና እኮ ነች። ጀግና።
እና አሁን ትሄዳላችሁ አትሄዱም?
ኧረ አሁንማ በቃን። እኔ ዛር አይነ ጥለው የቤተሰብ ዛሩ እኔ ሴት ሁሉንም ሰብስቤ ልጆቿንም የደብተራውንም ከባሏ አዎ ሰብስቤያለሁ።
እኮ ተዘጋጅ ተዘጋጅ። በናዝሬቱ በኢየሱስ ክርስቶስ ተዘጋጅ ተዘጋጅ። በቃ ወሬ አልፈልግም። በቃ ወሬ አልፈልግም። በቃ ተዘጋጅ ተዘጋጅ ተዘጋጅ።
እሺ ኧረ
አፍ ላይ ውጡ፣ አፍ ላይ ውጡ።
ወይ ወይ
ጥርግርግ ብላችሁ አፍ ላይ ውጡ። ጥርግርግ ብላችሁ ቶሎ በል። ጥርግርግ በልና አፍ ላይ ቶሎ በል። በስላሴ ስም ወሬ አልፈልግም፣ ወሬ አልፈልግም።
እድሏንም እመልሳለሁ።
በቃ ወሬ አልፈልግም። በቅድስት ስላሴ ስም፣ በቅድስት ስላሴ ስም
እሺ በቅድስት ሥላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል ታስረናል።
ሲኦል ታስረናል። በድንግል ማርያም ስም
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ለዘላለም ላንመለስ ሲኦል ታስረናል።
ለዘላለም ላንመለስ ሲኦል ታስረናል። በወላዲተ አምላክ ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያቸዋለሁ። ሰባት ጊዜ ጮህና ውጣ። ሰባት ጊዜ ሰባት ጊዜ ቆጥረህ እግዚአብሔር ይገስጽ። ተነሽ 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 ተነሽ። ምን ነው? ተነሽ ተነሽ ና። ምን ነው?
መተት የደብተራ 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 የመንዝ የመንዝ አለው የመንዝ አለው የመንዝ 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 አለው
የመንዝ እስራት እና በስርዓት የመንዝ ነው።
አለው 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 እብድ እንድትል ነው።
ለምን ምን አድርጋት ተብለህ
እብድ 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 እንድጠፋ እንድጠፋ እንፈልጋት
ለምን መንዝ ነው የተሰራው?
አለው። ብዙ ነው የሚሰራባት። ብዙ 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 ብዙ።
ምን አረገች?
በቃ አንፈልጋትም፣ አንፈልጋትም፣ አንፈልጋትም።
ለምን ስንት ናችሁ?
ኧረ ብዙ ነን፣ በሚሊየን የምንቆጠር ነን።
ስንት ምን አድርጎ ተብላ?
36 ሚሊየን ነን።
36 ሚሊዮን።
36
ለምን በዛችሁ?
እየታደሰባት ነው በየጊዜው በየጊዜው። እንደው ከዛ በላይ ነበርን። ታለቅሳለች፣ ለእሷ ታለቅሳለች፣ ታለቅሳለች፣ ለዚህ ታለቅሳለች። እሷ ናት ያባረረች።
በእሷ ነው የተሰራችሁት? በቤተሰቧ ነው? በልጆቿ ነው? በባለቤት ነው የተሰራችሁት?
አለ በባለቤቷ አለው፣ በአንድ ልጇ አለው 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 አለው።
መጥቷል ልጁ።
አይ ልጇ አልመጣም አልመጣም።
ባለቤቷስ
አለ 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 አለ
ትሰበስባለህ። አሁን አንሳ። በሱም ቶሎ
አለ ባለቤቷ። ጥራዋ እንትን ጥራው።
አንተ ጥራው እንጂ ጥራው
እሺ እሸኛለሁ። ውይ ተቃጠልኩ።
እኮ ትቃጠላለህ።
አንገበገበችኝ።
ከልጇም ላይ ትወጣለህ።
እሺ እሺ
ከልጇ ላይ ሰባት ጊዜ ጮኸ
ያስኳለው ያው እዚህ ላይ እንቁራሪት አለው አለው።
እኮ ምን ይሻላል ካዲያ?
ያው ሰሞኑን
ነኳት። ትላንት ብድ አድርጌ ልገላት ነበር። በቃ እነርሶን ተወዶታለች ለመምጣት ጓጉቷ ትላንትና ስታወራ ስለ እርሶ በቃ ልገላት አሰብኩኝ።
ለምን ልገላት?
ሰሞኑን የታደስኩ ደግሞ አለው።
ልታንቃት?
ሰሞኑን ስገባ አውቃለች። በውሻ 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 አድርጌ ስገባ ሌሊት አውቃለች። አይ አዎ ውሻ አዎ።
በህልማ ታየሃት? ውሻ ሆነ
እቺ ደግሞ ከለላ እየሆነቻት እቺ አዎ አዎ ስራ እያባረ ቀይ ቀይ ውሻ ቀይ ቀይ ውሻ እሷን አንፈልግም አንፈልግም።
በውሻ ስትገባ ታየህ? ውሻ መስለክ? ምን አይነት ውሻ? ቀይ ውሻ። አዎ፣ በህልማችን ውሻ ሆኖ ከገባ ከመጣ መተት እየታደሰ ወይም ታድሶ ገብቷል ማለት ነው። እቤታችን ከገባ ወይም ከነከሰን እንደገባብና ላያችን ላይ እንደተዋሃደን ማወቅ ያስፈልገናል ማለት ነው። ይሄ ደግሞ ዛሩ ቃቢው አይነ ጥላው ደግሞ ላም፣ ከብት ስርዓት ያዝ እና የተለያየ እንስሳት እየመሰለ የሚገባ ከሆነ ላም፣ በሬ የሚሆን ከሆነ የቤተሰብ ዛር እነ ጠቋር፣ እነ አዳልሞቲ፣ እነ ወሰንጋላ ይገባሉ ማለት ነው።
ስላሴ ይሰራብኛል። አልቻልኩም አለው ብዙ ነው የሚሰራው፣ ብዙ ነው የምመተተው።
ውቃቢም አለክ? ውቃቢም አለ?
ኧረ የለውም የለውም። እኔ የደብተራና የጠንቋይ መተት ብቻ አሳብድ አለው።
አንተ መተት ብቻ ነው። የት ሀገር ደብተራ? የት ሀገር?
ጉራጌ ሀገር አለው፣ ጉራጌ ሀገር አለው ደብተራ፣ የመንዝ ደብተራ አሳብድ አሳብድ።
የመንዙ ምን አድርግ ተብለን የገባው የመንዙ
እሷን ማየት አንፈልግም። ልጆቿን፣ አዎ የሁሉም ቦታ የሚደገም እሷን አሳብድ።
የመንዙ ነው።
አዎ እዛ ጉራጌ አሳብዳት፣ አብርልን፣ አንከርትት መንገድ ለመንገድ
የጉራጌውስ አንድ ሰው ነው የሚሰራው ወይስ ብዙ ሰው ናቸው?
ተባባሪ አለ።
ስም እንዳጠራሽ
ብጠራስ ባዋርዳቸው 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 ደስ ይለኛል።
እንዳጠራ በጌታ በኢየሱስ ክርስቶስ ስም ታዛሃል፣ ታዛሃል። ስም እንዳጠራ፣ አይ እንዳጠራ፣ እኔ አዘዝኩህ፣ አዘዝኩ።
ባዋርዳቸው የቤተሰብ ነኝ፣ የቤተሰብ ነኝ፣ የቤተሰብ ነኝ።
የቤተሰብ ጠቅላላ በእናት በአባት ሳለ
አዎ ተባባሪ አለ። ኡፍ የለውም። በልጇ አለውና በባለቤቷ አለው አለው።
አሁን ሰብስባ የሱን አሰብስብ። እሺ፣ በናዝሬቱ ቀስ ብለህ ቀስ ብለህ ስም ና ና ወደዚህ ከግንባሩ ላይ አንሳ። በኢየሱስ እንደ ቀስ ብለህ ካለህበት ቦታ ላይ እንደ ቀስ ብለህ በስርዓት ተረጋጋ እንጂ በጌታ በኢየሱስ ስም ታዛለህ። ሰብስብ፣ አንሳ። ከእግር ጥፍሩ እስከ ራስ ፀጉሩ ያለውን ሁሉ ቀስ ብለህ ተረጋግተህ ወደ አንተ ሰብስብ። በስላሴ ስም ታዛሃል። በቅዱስ ሚካኤል ስም ታዛሃል። አዘዝኩ። በስላሴ ስም አዘዝኩ። ሰብስብ እንዳለ ሰራዊትን ሰብስበሃል። አነሳክ። ማን ይመስክርብህ?
እሷ
ማ
አልጠራትም አለሁ። በእጅ ደግሞ አለሁ። በሰላምታ የገባው አለሁ።
በሰላምታ እሺ፣ አንሳ።
አዎ ልጅ ላስወርድ ላስወርድ አልተሳካልኝ፣ አልተሳካም፣
ቶሎ በል፣ ቶሎ በል። እሺ፣ አልተሳካም። እሺ፣ አንሳ በል ቶሎ። በእጅ የገባሁን አንሳ፣ አንሳ፣ ቶሎ በል አንሳ፣ አንሳልኝ ያልኩህ እኮ አንሳ።
አልተሳካም። አለሁ አለሁ። እራሷ ላይ እራሷ ላይ እሱ ላይ የለውም፣ እሱ ላይ የለውም።
ከእሱ እጅስ እሱ ላይስ እሱ ላይ የለህም? አሁን አነሳኸው።
የምግብ ነበር እሱ እሱን ያቃጠለኝ
ስንት ሆናችሁ አሁን ከእሱ የሰበሰብክ?
40
40 ሰበሰብክ፣ 40 ሰበሰብክ። 36 36 ስንት ነው ያልከኝ?
36,000 ነበር ነው።
አሁን 36,040 ሆናችሁ ከልጇስ ላይ
ልጁ ላይ 6 ነን። የካንሰር መንፈሳስ ብዬ ካንሰር እናትየውን ተስፋ ነው የምታደርግበት ልጁ ላይ አስባልኩ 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 ውሸት አስባልኩ።
ካንሰር አድርገህ ግን ውሸት ነው፣ ውሸት ነው አይደል?
ግን በአዌ ወጣሁ ብዬ ክጄ ነበር። አውቄ አውቄ ግን አልወጣሁም። አዌ ገብረ መንፈስ ቅዱስ ወጣሁ።
የት ወይ
ወደዚህ ጋር አሉ አንድ ወደዚህ ጋር ወደዚህ ጋር አልወጣሁም።
ለምን አልወጣህም?
አውቄ እላካለሁ። ችግሩ ስለምላክ እኮ ነው። እላካለሁ።
አልገባም አትሉም እንዴ እናንተ?
እኛማ አንዴ ብር እስከተከፈለን ምን አገባን?
ለምን ስንት ሺህ ብር ስንት ሺህ ብር የተከፈላችሁ?
ያዳም ቢጠፋ በ80,000 ታደስኳለው። ኧረ ብሩ ብዙ ነው፣ እኔ ቆጥሬ የማልጨርሰው።
በ80,000
በ80,000 አለው፣ በ10,000 አለው። ብሩ ብዙ ነው። ይሄ ይሰራል።
እና ቢሰራስ
ብሩ ይሄ ይሰራል፣ ይሰራል፣ ይሰራል። እንደዛ ለጠንቋይ ነው የሚያውሉት። ለጠንቋይ ይወስዳሉ።
እየወሰዱ እየሰለቡ ነው።
እሷ ጥሩ ናት። አይ አይ ከእሱ እየወሰዱ ብሩን ለጠንቋይ ነው የሚያውሉት።
ለምን ምን እንዲሆኑ ነው?
አያቅማ አያቅም። እሷ እንድጠፋ ትዳሯን ልጆቿን እንድትበትን አንፈልግም። እሷን ማየት አንፈልግም።
ምን አደረገቻችሁ?
ምንም እሷ የዋህ ናት፣ ጥሩ ናት። እኛ ማየት እሷ ባትኖር ንብረቱ ይሰጠናል፣ እኛ እንወስዳለን።
እና ደግ ሰው ቆይ ልትወስዱ እንዴ?
እኛ ንብረት ነው የምንፈልገው። እኛ ብር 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 ነው የምንፈልገው።
እግዚአብሔር
ብር በቃ ብር ነው የሚያስደስተን።
አሁን ትለቃላችሁ አለ አሁን ትለቃላችሁ አይደል? ከልጁ ላይ ሶስት ጊዜ ሰባት ጊዜ ጩህና ሰብስብ። ከልጁ ላይ ስሙን እየጠራ ስሙን እየጠራ ስሙን እየጠራ ከልጁ ላይ ካንሰር ያስቸግኛል። ቶሎ ስሙን እየጠራ ሰባት ጊዜ ጮኸህ ወደ አንተ ሰብስብና እሸኝሃለሁ።
Just እሺ እሺ እሺ።
ቶሎ ስሙን እየጠራ
Normal ስሙ ነው ወይስ ክርስትና ስሙ ነው?
ክርስትና ስሙን እየጠራ
እኔ ክርስትና ስሙን አላውቀውም አላውቀውም።
ገብረ ገብረ መድን በቃ ጥራው። ገብረ መድን ተብሏል። ጥራው። ከገብረ መድን ላይ ያላች
ገብረ መድን ውይ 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 ውይ! የተቀበረም አለባቸው። የተቀበረ አላቸው።
የት ነው የተቀበረ?
መስኮት ስር የቀበርኩት አለ። መስኮት
ታወጣለህ ታወጣለህ።
እንደውም ሰሞኑን እያሳየኋት ነበር ቦታውን።
በቃ አውጥተህ ዓርብ ትሄዳለህ። ዓርብ ትሄዳላችሁ። አውጣ። ዛሬው ነው ሌሊት አውጣን። ዛሬው ነው አውጥተህ ዓርብ ትሄዳለህ። እሺ እሺ። በስላሴ ስም በድንግል ማርያም ስም ታዛለህ። እሺ። 11 ሰዓት ቆፍረህ አውጣ። እሺ እሺ በል እሺ በል እንጂ።
ታዝዛለሁ።
11 ሰዓት ራስህ ቆፍረህ የተቀበረውን ዓርብ ይዘህ ና። ዓርብ ይዘህ ና።
ሌሊት ነው ማታ?
ማታ 11።
አበናዋለሁ፣ ከፈለኩ አበናዋለሁ።
አይ እንደዛ ብለህ አውጣው፣ አውጥተህ ይዘው ና።
አውጣውም ከተባለ አወጣዋለሁ።
በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በናዝሬቱ በኢየሱስ ክርስቶስ ስም ታዛለህ። እሺ ታዝዣለሁ፣ ታዝዣለሁ በል።
ታዝዣለሁ።
በቃ
ሰዎቹን ግን መዋረድ እፈልጋለሁ።
አይ ስርዓት የለም። ስርዓት ያዝ፣ ስርዓት እንዳታዋረድ።
ንስሐ እንዲገቡ እፈልጋለሁ። ብዙ ሰው ላይ ነው ያደረኩት።
አይ ጸጥ በል። እሷ ላይ ብቻ አይደለም ነው የሚባለው።
ብዙ ሰው ላይ እንዲጠፉ እፈልጋለሁ።
በቃ አውጣ። አሁን እኔ የማዝህን ብቻ ነው የምትፈጽመው። በጌታ በኢየሱስ ክርስቶስ አዝዣለሁ። የተቆፈረውን አውጥተህ አትነህ እንድታመጣ። እሺ ዓርብ ትሸኛለህ። ምንም ስራ እንዳትሰራ ቶሎ ታስራቸዋል። ከልጁም ላይ እዛው ባለበት ሰብስብ ያወጣ፣ ይቆፍሮ ያወጣ። በስላሴ ስም አስሬያቸዋል። ምንድን ናቸው? አፍዛ ደንግዝ።
አዎ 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 አዎ።
አትጮህ፣ በስርዓቱ አናግረኝ። ለምን ምን አድርገን ተብለህ አፈዝ?
አዎ።
ለምን
በቃ እንድትደነዝዝ ነው። በቃ ደንዘ ፈሰስ እንድትል ዘብላ እንድትሆን እንድትፈዘዝ እንድትደነዝዝ።
ድንጋይ እንድትሆን ነው? በእሷ ነው፣ በቤተሰብ ነው፣ በልጅ ነው፣ በእናት ነው፣ በአባት ነው የተላከው?
በጓደኛ ነው።
አይ ስልህ በሁሉም የተላክ ነው። በቤተሰብ
ሁላቸውም ፈዘዋል። አዎ።
ሁሉም ፈዘዋል። ልጆቿም ለምን?
አይሰሩም። በቃ አይሰሩም። በቃ ሁሉም አይሰሩም።
ባለቤቷስ?
ፈዘዝ ድንዝዝ ብለዋል። በቃ እንጃ እሄዳለሁ፣ እኔ እሄዳለሁ። በቃ
እንዴ ሰብስባ ከነሱ ላይ
እነሱ የሉም፣ ክፍለ ሀገር ናቸው።
የት ናቸው?
ያሉም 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 ያሉም።
ስማቸውን እየጠራ
ልጇም አይመጣም እምቢ ብሏታል።
አልመጣም አላት።
አዎ።
ለምን?
እምቢ አለ፣ እምቢ አለ።
የት ነው? እዛው አዲስ አበባ?
አዎ አልመጣም ብሏል።
አይመጣም አላት።
አልመጣም ብሏል።
ስለዚህ አንተ ራስህ ሰብስብና ከእሷ ላይ ጠቅልና ሄዳ በስላሴ ስም ሲኦል እንገባለን።
እሺ እሄዳለሁ። እሺ በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል ታስረናል።
ሲኦል ታስረናል። በወላዲተ አምላክ ስም
በወላዲተ አምላክ ስም ሲኦል ታስረናል።
ሲኦል ታስረናል። በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት ድንግል ማርያም ስም ለዘላለም ላንመለስ ሲኦል ታስረናል።
በቅድስት ድንግል ማርያም ስም ለዘላለም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁት ቶሎ ሰባት። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።
እጆቼን ይዘ አንተ እየመራ ስንቱን አለፍኩ ስንቱን መከራ። ለካስ ያልፍ ቀን ሁሉ ይረሳል። ረሃብ ስደቱን ማን ያስታውሳል? ያለ አንተ ጌታ ደስታ መቻለ? አመስግኑ አመስግኑ። ሕይወት መቻለ? ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። አመስግኑ። ያለ አንተ ጌታ ደስታ መቻለ? ዘምሩለት። ከሞትም ዳነ። ጽዋዬን ባርከ ተትረፈረፈ፣ የጠላቴ ጦር በላይ አረፈ። በሺ ቃላቶች አፌን ሞልቼ ልዘምርልህ ጉያህ ገብቼ፣ ያለ አንተ ጌታ ደስታ መቻለ? ያለ አንተ አምላኬ። ዘምሩለት እስኪ። ስምህን ጠርቶ ከእሳትም ወጣ ከሞትም ዳነ። ዘምሩ። ያለ አንተ ጌታ ከእሳትም ወጣ ከሞትም ዳነ። ገዳዬ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቅ ዓለም ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ? እስኪ አይሰማም፣ ዘምሩ። ሕይወት መቻለ? እልልልልልልልል አመስግኑ። ያላንተ ጌታ ደስታ መቻለ? ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ አላቀረቅር አልደፋ አንገቴን እሞላዋለሁ በደስታ ቤቴን። ያላንተ ጌታ ደስታ መቻለ? እናቶቼ ዘምሩ እስኪ ዘምሩለት ለጌታችን። ስምን ጠርቶ የተማጸነ ከእሳትም ወጣ። እልልታ ጭብጨባ። ያላንተ ጌታ ደስታ መቻለ? ሕይወት መቻለ? የተማጸነ ከሞትም ዳነ። ገዳዬ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቅ ዓለም ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ? ያላንተ አምላክ ይዘምሩለት። ስምን ጠርቶ የተማጸነ ከሞትም ዳነ። ዘምሩ። ሕይወት መቻለ ያላንተ አምላኬ ሕይወት መቻለ? ስምን ጠርቶ የተማጸነ ከሞትም ዳነ። ማርያም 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 ዘምሩ። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 እንወድሻለን። ዘምሩ። እንወድሻለን እንወድሻለን ማርያም እንወድሻለን። ዘምሯ። እንወድሻለን ማርያም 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 ልልልልልልል ማርያም ማርያም እንወድሻለን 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 ማርያም እንወድሻለን እንወድሻለን። እግዚአብሔር ይባርከን ይቀድሰን። አረፍ አረፍ በሉ። እግዚአብሔር ይመስገን። ማንን መርጠን መተናል? እግዚአብሔርን። አዳኛችን አንተ ነህ ብለን ማንን መርጠን መተናል? ምርጫችን ትክክል ነው። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። የበረከታችን ምንጭ አዳኛችን፣ ፈዋሻችን፣ ሕይወታችን፣ እረኛችን፣ መመኪያችን እርሱ ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። መጽሐፈ ኢያሱ ምዕራፍ 24 የመጨረሻው ምዕራፍ ነው። ምዕራፍ 24 ቁጥር 1 ጀምሮ ሙሉ ታሪኩን ታገኛላችሁ። ልናነብ ያስፈልጋል። የእግዚአብሔር ልጆች፣ ይሄ ኢያሱ ከጠላት ጋራ እግዚአብሔርን ከሚገዳደሩ የእግዚአብሔርን ሕዝቦች ከሚገዳደሩ ሰዎች ጋራ የእግዚአብሔርን ስም ይዞ የእግዚአብሔርን ኃይል ይዞ ጠላትን የገጠመ ነው። የእግዚአብሔርን ሕዝብ፣ የእግዚአብሔርን ርስት፣ የእግዚአብሔርን ቅዱስ ስፍራ የሚጋፉትን፣ የእግዚአብሔርን መቅደስ ሊያፈርሱ፣ የእግዚአብሔርን ቅዱስ ቃል የሚያክፋፉ የሚያጥላሉ፣ በእግዚአብሔር መለኮታዊ ሐሳብ ላይ በጥላቻነት የተነሱትን እነዚህን ኃይሌ እግዚአብሔር ነው በማለት እግዚአብሔርን ኃይል አድርጎ፣ እግዚአብሔርን እረኛ አድርጎ፣ እግዚአብሔርን መመኪያ አድርጎ፣ እግዚአብሔርን ጋሻ ጦር አድርጎ ይሄ ኢያሱ ክፉውን ሕዝብ ገጥሞ ነበረ። ቀኑን ሙሉ የእግዚአብሔር ልጆች ከክፉ አድራጊዎች ጋር ቅዱሱ ሕዝብ ይፋለም ነበረ። ቅዱሱ ሕዝብ እግዚአብሔርን ይዟል። ደግሞ የእግዚአብሔርም ሰው ኢያሱ አለ። የእግዚአብሔር ሕዝብና የእግዚአብሔር ሰው ኢያሱ ያለበት ወይም ደግሞ እግዚአብሔር ያለበት ሁኔታ ሁልጊዜም ድል ነው ያለበት። የእግዚአብሔር ልጆች እግዚአብሔር ካለ ድል አለ። እግዚአብሔር ካለ ማሸነፍ አለ። ምን አለ? ማሸነፍ። ማን ካለ? እግዚአብሔር ከሌለ ግን ምን አለ? መሸነፍ አለ ማለት ነው። እግዚአብሔር ካለ ማትረፍ አለ። እግዚአብሔር ከሌለ ኪሳራ አለ። እግዚአብሔር ካለ የወደቀ ይነሳል። እግዚአብሔር ካለለት የጨለመበት ብርሃን ያገኛል። የተረሳ አስታዋሽ ያገኛል። ማን ካለው? እግዚአብሔር ካለው። እግዚአብሔር የሌለውስ አሳዛኝ ነው፣ ምስኪን ነው። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔርን እንዲህ ልንለው ያስፈልጋል። ሀሉ ምስሌነ አብ ወልድ መንፈስ ቅዱስ። እንደ አባቶቻችን አብ ወልድ መንፈስ ቅዱስ አባታችን ሆይ ከኛ ጋር ሁን ልንለው ልንጋብዘው ያስፈልጋል። በሕይወታችን ከኛ ጋር ሁን፣ በቤታችን ከኛ ጋር ሁን፣ በትዳራችን ከኛ ጋር ሁን፣ በኑሯችን ከኛ ጋር ሁን፣ በንግዳችን ከኛ ጋር ሁን፣ በስራችን ከኛ ጋር ሁን፣ በመስሪያ ቤታችን ከኛ ጋር ሁን፣ በሚፈረድብን ስፍራም ከኛ ጋር ሁን። አንተ ካለህ እውነተኛ ዳኛ ነህ፣ ትፈርድልናለህ። ስለ እውነተኞች የምትፈርድ፣ ስለ እውነተኞች የምትራራ፣ ስለ ቅኖች የምታስብ፣ ስለ የዋሆች ሁልጊዜ ከነሱ ጋር አብረሃቸው ምትኖር አብ ወልድ መንፈስ ቅዱስ ሆይ ከኛ ጋር ሁን ብለን እግዚአብሔር ብቸኝነታችንን እንዲያስረሳን ልንጋብዘው ያስፈልጋል። የእግዚአብሔር ልጆች ቀኑን ሙሉ ጠላት መቋቋም እስኪችል እስኪያቅተው ድረስ ሲፋለሙ ዋሉና አመሻሽ ላይ እነዚህ ጠላቶች መማረክ ስላለባቸው፣ እጃቸውን ወደ እግዚአብሔር ማስማረክ ስላለባቸው፣ ይሄ እግዚአብሔርን የሚገዳደሩት ነገር የእግዚአብሔርን ሕዝብ የእግዚአብሔርን ድንበር መጋፋታቸውን ያቆሙ ዘንድ ሙሉ ቀን ሲፋለሙ ውሎ አመሻሽ ላይ የእግዚአብሔርን ቅጥር ሳናስከብር ለእግዚአብሔር መለኮታዊ ሐሳብ ይሄ ትውልድ ሳይንበረከክ ዝም አልልም አለና አባታችን ኢያሱ ጨረቃንና ከዋክብት ባሉበት እንዲቆሙ ብርሃን እንዲሰጡ የእግዚአብሔር ሕዝብ አሸናፊ እንዲሆን እግዚአብሔር አሸናፊ እንዲሆን አባታችን ኢያሱ ጨረቃንና ፀሐይን ጨረቃንና ከዋክብትን እንዲጸኑ አድርጓል። ከዚህም ባለፈ በገባኦን ሰማይ ላይ ፀሐይን እንድትቆም አድርጓል። ማን ከእርሱ ጋር ስላለ? ማን ከእርሱ ጋር ስላለ? ቅዱሳን አባቶቻችን እግዚአብሔር ከነሱ ጋር ስላለ ይታዘዛቸዋል፣ ይሰማቸዋል። አሁን አባታችን ቆሞስ መላከ መንክራት አባ ሳሙኤል አጋንንትን ሲያዙት በስሙ ይታዘዛል አይታዘዝም? ይታዘዛል። ማን ከሳቸው ጋር ስላለ ነው? እግዚአብሔር ከሳቸው ጋር ስላለ ነው። እነ ኢያሱ በገባኦን ሰማይ ላይ ፀሐይን ሲያቆሙ ማን ከነሱ ጋር ስላለ ነው? አባታችን አጋንንትን ሲያንቀጠቅጡ ማን ከሳቸው ጋር ስላለ ነው? እግዚአብሔር። ኤልያስ እንደኛ ሰው ነው። እንደምንሞት ይሞታል፣ እንደምንታመም ይታመማል ተብሎ ተጽፏል። 3 ዓመት ከ6 ወር ሰማይ ዝናብ እንዳትሰጥ ምድርም ምንም አይነት ነገር እንዳታበቅል አድርጎ ወደ ሰማይ አምላክ ጸለየ፣ ለመነ። ሰማይ ዝናብን መስጠት አቆመች ነው የሚለው። ማን ከሱ ጋር ስላለ ነው? የኤልያስ አምላክ ከኛ ጋር ይሁን። የኢያሱ አምላክ ከሁላችንም ጋር ይሁን። ይሄ አምላክ ያስፈልገናል። የእግዚአብሔር ልጆች፣ አባታችን አባ ሳሙኤልም ይሄንኑ የእግዚአብሔርን ስም ጠርተው አጋንንትን አናት አናቱን ይቀጠቅጣሉ፣ ይታዘዝላቸዋል። በብዙ ሕመሞች ላይ እግዚአብሔር ስልጣን በሰጣቸው በተሰጣቸው ጸጋ በተሰጣቸው ሀብት ብዙ ሕመምን ሲያርቁ የሰይጣንን ሐሳብ ከኛ ሕይወት ሲያንከባልሉ እናያለን። ማን ከሳቸው ጋር ስላለ ነው? እግዚአብሔር ከሁላችንም ጋር ይሁን። ግድ የለንም። አሁን በብዙ ሁኔታዎች ተከበናል። ብዙ ነገሮች ያደከሙን፣ ብዙ ነገሮች ያጎሰቆሉን ወገኖቼ የሰይጣንን መሰናክል አላልፍ እያልን አንዱን ስናልፍ ሌላው የተተካብን በብዙ ጭንቀት ውስጥ ያለን ግድ የለንም። እጆቻችንን ወደ ሰማይ አምላክ እንዘርጋ፣ ልባችንን እናንጻ፣ ንጹሐን እንሁን፣ ወደ እግዚአብሔር እንጩህ። እግዚአብሔር ከሁላችንም ጋር ይሆናል። ይሄ ሕዝብ ተሸናፊ አልሆነም፣ እግዚአብሔር ከእርሱ ጋር ስላለ። እኛ አሁንስ ተሸነፍኩ፣ ይሄ ነገር አሸነፈኝ፣ ይሄ ነገር አደከመኝ፣ ይሄ ነገር መልኬን ቀየረ፣ ይሄ ነገር ሕይወቴን ቀየረ፣ ፈተነኝ የምትሉ ወገኖቼ ግድ የላችሁም። ማሸነፍ እንጂ መሸነፍ በሕይወታችን እንዳይሆን አሸናፊውን እግዚአብሔርን እንያዝ። ማሸነፍ እንጂ መሸነፍ እንዳይሆን አሸናፊው እግዚአብሔር ከኛ ጋር ካልሆነ ሁልጊዜም ተሸናፊ ነው የምንሆነው። ሁልጊዜም እንወድቃለን። ሁልጊዜም በሕይወታችን የሚገጥመን ኪሳራ ብዙ ነው። ሁሉን ካየ በኋላ አምላኩ እግዚአብሔር ከሱ ጋር እንደሆነ ፍጹም ካመነ በኋላ አባታችን ኢያሱ እኔና ቤቴ አለ። እየሰማችሁኝ ነው? እኔናማ እኔናማ እኔና ቤቴ ማንን እናመልካለን? ማንን እናመልካለን? እኔና ቤተሰቦቼ በሉ እስኪ እግዚአብሔርን እናመልካለን። ማንን እናመልካለን? ማንን እናመልካለን? እግዚአብሔርን። የእግዚአብሔር ልጆች እስኪ ሌሎች ነገሮቻችሁን ተዋችሁ። ስልጣናችሁን የምታመልኩ፣ ጉልበታችሁን የምታመልኩ፣ ጡንቻችሁን የምታመልኩ፣ ጥበባችሁን የምታመልኩ፣ ገንዘባችሁን የምታመልኩ፣ የሆነ የሆነ ነገራችሁን ብሔራችሁን የምታመልኩ ወገኖች እስኪ እነሱ ይቁሙ፣ እግዚአብሔርን ማምለክ እንጀምር። ይሄ ማለት ምን ማለት ነው? ከኃይለኛው ከእግዚአብሔር ክንድ በታች ራስን ማዋረድ ማለት ነው። እኔ ትንሽ ነኝ በእግዚአብሔር ፊት፣ እግዚአብሔር ታላቅ ነው በቤቴ፣ እግዚአብሔር ታላቅ ነው በሕይወቴ ብለን ልንል ያስፈልጋል። እግዚአብሔርን በዚህ ልክ ስላመለኩት አባታችን ኢያሱ እንደተናገረው እግዚአብሔርን በዚህ ልክ ስላገለገሉት ለነዚህ ቅዱሳን እግዚአብሔር ያደረገላቸውን ፍቅር እናያለን። ቁጥር 14 ላይ እግዚአብሔር ከሁላችንም ጋር ይሁን። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ ይለናል። አሁንም በፍጹም ልባችሁ ማንን አምልኩ? ማንን አምልኩ? በፍጹም ልባችን እግዚአብሔርን ማምለክ እንድንጀምር በቸርነቱ ሁላችንንም ይርዳን። ጣዖትን ያመለኩት ይኸው ተንበረከኩ። የእግዚአብሔር ሕዝብ አንበረከካቸው። እግዚአብሔር አንበረከካቸው። እግዚአብሔር በላያቸው ባለስልጣን ሆኗል። ስለዚህ የልዑል እግዚአብሔር ቤተሰቦች እኔና እናንተም ሌሎች ነገሮቻችንን በመተው እግዚአብሔርን እንድናመልክ በቸርነቱ ሁላችንንም ይርዳን። ቁጥር 15 እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁም፣ እየሰማችሁ ነው። ማንን ማምለክ? ማንን ማምለክ? እግዚአብሔርን ማምለክ። አሁን በእግዚአብሔር ስም በስሙ የሚሸማቀቁ፣ ክርስቲያን መባላቸውን የማይወዱ፣ የአባቶችን መስቀል በአደባባይ ላይ ለመሳለም የሚሸማቀቁ፣ የሚያፍሩ፣ ክርስትናቸውን መመስከር የሚከብዳቸው በጣም በርካቶች ሰዎች ናቸው። ከአሕዛብ ጋር ተደባልቀው ተቀላቅለው በእግዚአብሔር አምልኮት የሚያፍሩ፣ በዝማሬው የሚያፍሩ፣ በቅዳሴው የሚያፍሩ፣ ቅዳሴው አልተመቸኝም፣ ማህሌቱ ረበሸኝ፣ የስብከቱ ድምፅ ረበሸኝ እያልን ከእግዚአብሔር መለኮታዊ ጉያ የወጣን ወገኖቻችን ወደ ፍቅሩ እንድንመለስ በቸርነቱ ሁላችንንም ይርዳን። እግዚአብሔርንም ማምለክ ክፉ መስሎ ቢታያቸውም አባቶቻቸው በወንዝ ማዶ ማዶ ሳሉ ያመለኳቸው አማልክት ወይም በምድረ በዳ ያላችሁበትን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ያንን ክፉ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ማንን እናመልካለን? ማንና ማን? እኔና ቤቴ ማንን እናመልካለን? እግዚአብሔርን እናመልካለን። ይሄንን ሁሉ ውሳኔ የወሰነው አባታችን ኢያሱ እግዚአብሔር ከላይ ያደረገለት ልዩ ፍቅር አለ። ቁጥር 14 ላይ ያልደከማችሁበትን ምድር፣ እየሰማችሁኝ ነው? ምንን? ያልደከማችሁበትን ምድር። እስኪ በሉ ይሄንን ቃል፣ ምናል ያላችሁበትን፣ ያልደከማችሁበትን ምድር ያልሰራችኋቸውንም ከተሞች ሰጣችሁ አለ። ማን የሰጣቸው? እግዚአብሔር። ያልደከማችሁበትን ምድር፣ እናንተ ያልሰራችሁትን ቤት፣ ያላስዋባችሁትን ነገር እግዚአብሔር እንዲሁ በጸጋ ምን አደረጋችሁ? ሰጣችሁ። ከዛስ በኋላ ተቀመጣችሁበትም ካልበላችሁትም ካልተከላችኋቸውም ከወይኑና ከወይራው በላችሁ ይላል። ያልተከላችሁትን ወይን የወይራውን ፍሬ በላችሁ። እግዚአብሔር ይሄንን ለእናንተ ርስት አድርጎ ሰጣችሁ። ከጠላት ቀማ፣ ለእናንተ ግን ሰጠ። ከጠላት ወሰደ፣ ለእናንተ ግን ሰጣችሁ። የእግዚአብሔር ልጆች፣ እግዚአብሔር ከጠላት ወስዶ ለእኔና ለእናንተ ይሰጣል አይሰጥም? ይችላል አይችልም? ይችላል። የቅዱስ ሉቃስ ወንጌል ምዕራፍ 1ን ስታነቡ ባለጸጎችን ከልባቸው ክፋት የተነሳ ባዶ እጃቸውን ሰደዳቸው። ምን አደረጋቸው? ባዶ እጃቸውን ምን አላቸው? ሰደዳቸው። የተራቡትን ደግሞ በቸርነቱ ምን አደረገ? አጠገባቸው፣ አጠገባቸው። እግዚአብሔር የወደቀ ማንሳት ይችልበታል። እግዚአብሔር የተራበ ማስታወስ፣ ማብላት፣ ማጠጣት ይችልበታል። እግዚአብሔር የተረሳውን ማስታወስ፣ የተናቀውን ማክበር ይችልበታልና የእግዚአብሔርን መንግሥት በመመኘት እንደ አባታችን እንደ ኢያሱ ይሄንን ሁሉ ፍቅር ያደረገላችሁን እግዚአብሔርን ማምለክ ዛሬ ምረጡ። ጣዖቶቻችሁ አይጠቅሟችሁም። የራሳችሁ ነገር አይጠቅማችሁም። እግዚአብሔርን ምረጡ። እግዚአብሔርን አስቡ። ከእግዚአብሔር ጋር ኪዳን ግቡ። ከእሱ ጋር ኑሩ። እኔና ቤቴ እግዚአብሔርን እናመልካለን። እናንተ ደግሞ የምታመልኩትን ምን በሉ? ምረጡ። ማንን መርጣችሁ መጥታችኋል? እግዚአብሔርን መርጣችሁ የመጣችሁ ሰዎች እስኪ እጆቻችሁን አሳዩኝ። ምርጫችሁ ትክክል ነው። እግዚአብሔርን አመስግኑት፣ አመስግኑት በደንብ አድርጋችሁ። ምርጫችን ትክክል ስለሆነ እግዚአብሔር ይመስገን። ማንን መርጠን መጥተናል?
እግዚአብሔርን አዳኛችን አንተ ነህ ብለን ማንን መርጠን መጥተናል? ምርጫችን ትክክል ነው። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። የበረከታችን ምንጭ አዳኛችን፣ ፈዋሻችን፣ ሕይወታችን፣ እረኛችን፣ መመኪያችን እርሱ ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን።